ለመዋዋብ መላላጥ። ሰዎች ራሳቸውን ለማስዋብ የማይፈነቅሉት ድንጋይ የለም። ባለንበት ዘመን ውብ የሚባለውን ሰው መስፈርት ለማሟላት የሚደረገው ጥረት መስመር ስቶ ሕይወት እየቀጠፈ ነው። ከንፈር፣ ዳሌ፣ መቀመጫና ሌላም የሰውነት አካላቸውን አይነግቡ ለማድረግ ቀዶ ጥገና ሲያደርጉ የሞቱት በርካቶች ናቸው። ነገሩ ያሳሰበው የእንግሊዝ መንግስት ከሚቀጥለው ወር አንስቶ ግንዛቤ ማስጨበጫ ንቅናቄ ሊጀምር መሆኑን ይፋ አድርጓል። የሀገሪቱ መንግስት ሰውነት ላይ ለውጥ ለማምጣት የሚደረገው ጥረት አካላዊና ስነ ልቦናዊ ተጽዕኖ ሊያስከትል እንደሚችል ዜጎቼን ማስገንዘብ እፈልጋለሁ ብለዋል። ፊቴ ከጥቅም ውጭ ሆኖ ነበር። ለዚህ ጽሑፍ ስንል ግሬግ የሚል ስም የሰጠነው ግለሰብ የተሸበሸበ ፊቱን ሞልቶ ለማስተካከል ቆዳ ስር የሚጨመር dermal filler አዘውትሮ ይጠቀም እንደነበር ይናገራል። ከንፈርና ጉንጭ ለማሳደግ dermal filler የሚጠቀሙ ብዙዎች ናቸው። ግሬግ ከ dermal filler በተጨማሪ Botox ማለትም ሰዎች ፊታቸው ውስጥ የሚጨምሩት ምርት ገዝቶ ይጠቀም ነበር። እነዚህን ምርቶች ፊቱ ላይ በተደጋጋሚ ከመጠቀሙ የተነሳ ፊቱ ከጥቅም ውጭ ሆኖ እንደነበር ይናገራል። ራስን በራስ በ syringe በመውጋት የሚወሰዱ ኬሚካሎች ኢንፌክሽን ሊያስከትሉ ይችላሉ። በጣም ከከፋ ዓይን ሊያጠፉም ይችላሉ። በጣም ያማል። ግሬግ አንድ ቀን ከእንቅልፉ ሲነሳ አንዱ የፊቱ ክፍል ከሌላኛው በልጦ አገኘው። ኬሚካሉ ኢንፌክሽን ፈጥሮበት ነበር። ከእንቅልፌ ስነሳ ይላል ግሬግ፣ ከእንቅልፌ ስነሳ የፊቴ አንዱ ክፍል ከሌላኛው በላይ ተልቆ ነበር። በጣም ያማል። እርዱኝ ብዬ ለመጠየቅ እንኳን አሳፍሮኝ ነበር። ግሬግ እኔን ያየ ይቀጣ ሲል ይመክራል። የፕላስቲክ ቀዶ ጥገና ባለሙያ ኑጌት እንደሚሉት ብዙዎች የሚጠቀሟቸው ኬሚካሎች በሕክምና ባለሙያ ያልታዘዙ ናቸው። Save Face የተባለው የሕክምና ባለሙያዎች መዝጋቢ ተቋም እንደ አውሮፓውያኑ ከ2017 እስከ 2018 934 ፍቃድ የሌላቸው ግለሰቦች በዘርፉ ተሰማርተው አግኝቻለሁ ብሏል።
መቀመጫቸውን ለማስተለቅ የሚታትሩ ሴቶች እየሞቱ ነው ይላል የቢቢሲ ዘገባ። በሺህ የሚቆጠሩ ሴቶች መቀመጫቸውን ሞንዴላ ለማድረግ ሰማይ ይቧጥጣሉ። የብሪታንያ የፕላስቲክ surgery ማህበር እንዳለው ይህ መቀመጫን የመዳለብ ቀዶ ጥገና ሕክምና ገዳይ እየሆነ መጥቷል። በዚህ ሳምንት ሁለተኛዋ ብሪታንያዊት ሴት ይህንኑ የብራዚል መቀመጫ በሚል የሚቆላመጠውን አደገኛ የቀዶ ሕክምና በማድረግ ላይ ሳለች ሕይወቷ አልፏል። ዳሌንና መቀመጫ የመሞናደሉ ተግባር በተለይ በሆሊውድ ሴቶች የተለመደ ነው። ሆኖም ሌሎች የሆሊውድ እውቅ ሴቶችን በማየት ብቻ ደረጃውን ያልጠበቀ የሕክምና ማዕከላትን ይጎበኛሉ። የብሪታንያ የቁንጅና ቀዶ ጥገና ማህበር ያወጣው ጥናት እንደሚያመለክተው ከሆነ ከ3000 ሴቶች አንዷ በዚሁ መቀመጫውን የመሞናደል የቀዶ ሕክምና ምክንያት ሕይወቷን ታጣለች። ይህ ሕክምና በተለምዶ BBL ወይም Brazil butt lift በመባል ይታወቃል። ሂደቱም ስብ ካለው ማንኛውም የሰውነት ክፍል ስጋ ቦጨቅ አድርጎ ወስዶ መቀመጫ ላይ የመለጣጠፍ ሂደት ነው። ሴቶቹ ለሞት የሚዳርጉት ከሌላ የሰውነት ክፍል ተቦድሶ የሚመጣው የዳለበ ስጋ መቀመጫ ላይ በሚለጠፍበት ጊዜ የደም ዝውውርን ስለሚገታ ነው። የ23 ዓመቷ የዌልስ ነዋሪ ለቢቢሲ እንደተናገረችው ይህንን የቀዶ ጥገና ሕክምና ካደረገች በኋላ ለከፋ ጤና መመሳቀል ተጋልጣለች። አሁን እኮ ትላለች፣ አሁን እኮ በትክክል እንኳን መራመድ ተስኖኛል። ይቺ ወጣት ጨምራ እንደተናገረችው መጀመሪያ አካባቢ መቀመጫ እርጥበት ማመንጨት ጀምሮ ነበር። ይህም ልብሴን ያበሰብሰው ጀመር። ሽታ አለው። አስቀያሚ ነገር ነው የሆንኩት። ገንዘቤን ባልረባ ነገር በተንኩት። ጤናዬን አጣሁ። የተፈጥሮ ሰውነቴን እወደው ነበር ስትል በውሳኔዋ መጸጸቷን ተናግራለች። ይህን መቀመጫ የመደለብ ቀዶ ጥገና ሕክምና ለማግኘት በአማካኝ 13,000 ዶላር ወይንም 358,000 ብር ገደማ ያስፈልጋል። እስከ 20 ቀናት የሆስፒታል አልጋን መያዝ ይጠይቃል። ስሟን መግለጽ የማትፈልግ ሌላ ሴት ለቢቢሲ እንደተናገረችው ይህንኑ መቀመጫን የመሞንደል ህልሟን ለማሳካት የሄደችው ወደ ቱርክ ነበር። ምክንያቱ ደግሞ ዋጋው ከእንግሊዝ በጣም ያነሰ ነበር። ሐኪሟን ያየችው ግን ቀዶ ጥገናውን ለማድረግ ማደንዘዣ ከመውሰዷ ከ10 ደቂቃዎች በፊት ነበር።
ከቀናት በኋላ ኃይለኛ ትኩሳት እንደጀመራትና ነርሶችንና ሐኪሞችን ለማናገር ስትሞክር ቸል እንዳሏት አስታውሳለች። ህመሙ ግን አሁንም ከ2 ዓመት በኋላ እየተሰማት እንደሆነ አምናለች። 50% የሚሆኑ መቀመጫ አሞንዳይ ሴቶች ወደ ቱርክ እንደሚያቀኑና ቀሪዎቹ ደግሞ ሃንጋሪ፣ ቤልጅየም እና ስፔንን መዳረሻ እንዳደረጉ ተመልክቷል። በእነዚህ ሀገራት ርካሽ ቀዶ ጥገናን የሚያደርጉ ሴቶች ከሕክምና በፊት አስገዳጅ ውል እንዲፈርሙ እንደሚደረግና ሕክምናውን በማህበራዊ ሚዲያ የሚያጣጥሉ ከሆነ በስም ማጥፋት ክስ እንደሚጠብቃቸው ይስማማሉ። ቸር ያሰማን። ዘገባው የቢቢሲ ነው። ያነበብኩላችሁ ይፋታፕ ጃፈር ነኝ።
እዝነት እዝነት አላሁ እዝነት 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 አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳይ ሲምረኝ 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 ሲምረኝ።
ከወንጀል ለመጽዳት አላህ የሻለ